ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምንጽ ሙሴ ነኝ። የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ አሸናፊ በቀለን የኢትዮጵያ ብሔራዊ ቡድን አሰልጣኝ አድርጎ መሾሙን አሳወቀ። የኢትዮጵያ ብሔራዊ ቡድን ካለፈው መስከረም በኋላ አሰልጣኝ አልነበረውም። ቡድኑ ለ2019 የካሜሩኑ አፍሪካ ዋንጫ ለማለፍ በመጪው ሰኔ ወር የማጣሪያ ጨዋታ ይጠብቀዋል። የአዳማ ከተማ አሰልጣኝ አሸናፊ በቀለ የዋሊያዎቹ ዋና አሰልጣኝ ሆነው እንዲሰሩ መመረጣቸውን ፌዴሬሽኑ ባደረሰ መረጃ አሳውቋል። በአፍሪካ ሻምፒየንስ ሊግ ትናንት በሐዋሳ ስታዲየም የተቋረጠው የቅዱስ ጊዮርጊስና የኮት ዲዮር ጨዋታ ዛሬ ጠዋት ቀጥሎ ተካሂዷል። ዛሬ በተካሄደው ቀሪ የ36 ደቂቃ ጨዋታ ምንም ጎል ሳይቆጠር ተጠናቋል። ትናንት ቅዱስ ጊዮርጊስ በሳላዲን ሰይድ፣ አስቻለው ታመነና አዳነ ግርማ ጎሎች 3-0 እየመራ ነበር በዝናብ ምክንያት ጨዋታው የተቋረጠው። በመሆኑም ቅዱስ ጊዮርጊስ በድምር ውጤት 5-0 በመርታት ወደ ቀጣዩ ዙር ማለፉን አረጋግጧል። ቀጣዩን ጨዋታ ከዲሞክራቲክ ኮንጎ ሊዮፓርድስ ጋር መጋቢት ወር እንደሚጫወት የወጣው መርሃ ግብር ያመለክታል። ለ7 ቀናት ሲካሄድ የሰነበተው የአዲስ አበባ አካል ጉዳተኞችና መስማት የተሳናቸው ስፖርታዊ ፌስቲቫል ትናንት በአዲስ አበባ ስታዲየም ተጠናቀቀ። በውድድሩ የካ ክፍለ ከተማ የአጠቃላይ አሸናፊ ሆኗል። ደረሰ ያለው።
በሰባት የጉዳት አይነትና በሰባት የስፖርት አይነቶች ለ8 ቀናት ሲካሄድ የሰነበተው የአዲስ አበባ ከተማ አቀፍ የአካል ጉዳተኞችና መስማት የተሳናቸው ስፖርታዊ ፌስቲቫል ትናንት በአዲስ አበባ ስታዲየም ፍጻሜውን አግኝቷል። 10 ክፍለ ከተማዎች በሁለቱም ጾታ ሲፎካከሩ በሰነበቱበት የካ ክፍለ ከተማ አጠቃላይ ውጤት አሸናፊ በመሆን አጠናቋል። ልደታና አራዳ ክፍለ ከተሞች ተከታዩን ደረጃ ይዘዋል። የፌዴራል ፖሊስ ማርሽ ባንድ የፌስቲቫሉን መዝጊያ እንደ መክፈቻው አድምቆታል። በፍጻሜው በተካሄደ የገመድ ጉተታ በወንዶች አይነ ስውራን የካ ክፍለ ከተማ ኮልፌ ክፍለ ከተማን 2-0 በመርታት የዋንጫ ባለቤት ሆኗል። በእግር ጉዳት የካ ክፍለ ከተማ ኮልፌ ክፍለ ከተማን እልህ አስጨራሽ በሆነ ፉክክር በተመሳሳይ 2-0 በማሸነፍ የበላይነቱን ወስዷል። የተዘጋጀውን ሜዳሊያና ዋንጫ ከዕለቱ የክብር እንግዳ የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ኤፍሬም ግዛው፣ የወጣቶችና ስፖርት ቢሮ ኃላፊ አቶ ንጋቱ ዳኛቸውና ሌሎች የክብር እንግዶች ሰጥተዋል። ስፖርታዊ ውድድሩ አካል ጉዳተኞች በየትኛውም ዘርፍ ተወዳድረው ማሸነፍ እንደሚችሉ ለማሳየት መዘጋጀቱን የገለጹት የአዲስ አበባ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ኤፍሬም በቀጣዩ እድገት አካል ጉዳተኞች እንደ ማንኛውም ህብረተሰብ ብቁ ተሳታፊ መሆን እንዳለባቸው አሳስበዋል።
የተያዝነው ሀገራዊ እድገትና ትራንስፎርሜሽን እቅድ ስኬታማ ሆኖ ማየት የምንችለው ሁሉም የህብረተሰብ ክፍል ለእቅዱ ተግባራዊነት በቁርጠኝነት ሲረባረብ እንደመሆኑ አካል ጉዳተኞችም ከተረጂነት ስሜት ወጥተው እንደ አንድ የህብረተሰብ ክፍል ሚናቸውን በብቃት ሊጫወቱ እንደሚገባ ለማሳሰብ እወዳለሁ።
የቀጣዩን የአካል ጉዳተኞች ስፖርታዊ ውድድር የካ ክፍለ ከተማ አስተናጋጅ ለመሆን አርማውን ተረክቧል።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቀን 7 ሰዓት ያዝናቸው የስፖርት ዜናዎች ተጠናቀቁ። ምንጽ ሙሴ ነኝ። መልካም ጊዜ።